ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? በዓሉ እንዴት አለፈ? እንግዲህ ዛሬ ይዤላችሁ የመጣሁትኝ የቢራ አሰራር ነው። እንግዲህ በእኛ አገር እኛ አልለመድነውም፣ YouTuber ኦችም እስካሁን አልሞከሩትም። የኛ አገር YouTuber ኦች ማለት ነው። እንግዲህ ቢራውን ዝንጅብሉ እንዴት አድርጌ ቢራ እንዳረግኩት አሳያችኋለሁ ማለት ነው። ባለፈው በተረፈኝ ግማሹ ባስቀመጥኩት ዝንጅብል ነው የምጠቀምበት። ቪዲዮው እንዳይረዝምባችሁ አጠር ለማድረግ እዚጋ ሞክሬያለሁ ማለት ነው። እንግዲህ እዚህ ጋር ባለፈው ዝንጅብሉ የጠጁ የሰራውበት ቅደም ተከተሉ ማለት ነው process ኡ እስከ ግማሽ ያለውን ጠጁን ያያችሁት የዚህን ግማሹን አለማየት ትችላላችሁ ማለት ነው። ከግማሽ በኋላ ያለው ግን ሁሉ ስራው process ኡ ይለያያል። እዚህ ጋር የዝንጅብሉ ጠጅና ይኸውን የምታዩት ቪዲዮ ጋር ግማሽ ግማሹ ይመሳሰላል ማለት ነው። እንግዲህ ላላያችሁት ግን ሙሉውን እንድታዩት እጋብዛችኋለሁ ማለት ነው። እንደምታዩኝ ዝንጅብሉን እያጠብኩ ነው። በደንብ መታጠብ አለበት። ያው ዝንጅብሉን ያጠብኩትኝ በ baking soda ና vinegar ዘፍዝፌ ነው። ከዛ ማለት ነው የምፈጨው በ food processing በሽንኩርት መፍጫዬ ነው እና ስለሚሸት እሱም እንደዛ ላይ አጥበዋለሁ። በ baking soda ና በ vinegar እንትን እለዋለሁ፣ አጥበዋለሁ ማለት ነው። የማጥበው ባዕድ ነገር እንዲያጸዳልን ነው። ግን ሽታው አልጠፋም። ስለዚህ ስላልጠፋ ቡና በጣም እንትን ይላል፣ ሽታ ያጠፋልና የቡና ዱቄት አድርጌበታለሁ እና በቡና ዱቄት አለቀልቀውና ሽታው ወዲያው ይጠፋል ማለት ነው። ዝንጅብሉን ትንሽ አድርገን ከተፍ ከተፍ እናደርገዋለን። ከዛ እንደዚህ በጣም ቆርጬን ያሳየሁት እዛኛው ቪዲዮ ላይ ዝንጅብል አከታተፉ ትንሽ ረዘም ብሏል። እዚህ ጋር በጣም ለመቆራረጥ ሞክሬያለሁ። ከዛ ቀጥዬ እፈጨዋለሁ ማለት ነው። እንግዲህ እንደዚህ አድርገን በደንብ ከፈጨን በኋላ እኔ በነገራችን ላይ መግቢያው ላይ ያልነገርኳችሁ በአጠቃላይ ይሄ 2 lb ነው፣ 2 ፓውንድ ነው ዝንጅብሉ። ስለዚህ ግማሹን ያው ሁለቴ እንዳላዘጋጀ ብዬ አንዴ ፈጭቼ ነው ያዘጋጀሁትኝ ለጠጅ የሰራሁበትንና ለዚህ አሁን ቢራ ለምሰራበት ማለት ነው። ስለዚህ ግማሽ ግማሹን የተጠቀምኩበት። አሁን ለዚህ ለቢራው እንግዲህ ይሄን ከፈጨው በኋላ ግማሹን ነው የምንጠቀምበት ማለት ነው። ከዛ ቀዝቃዛ ውሃ፣ ክሎሪን ያለው ውሃ ቢሆን ይመረጣል። ቀዝቃዛ ውሃ እናቀጥነዋለን ማለት ነው። ከዛ እነዚህ የምጠቀምባቸው ቅመማ ቅመሞች አሉ። የምግብ ቅመማ ቅመም ሳይሆን አሁን ለምሳሌ cinnamon፣ ይኸውን ቀረፋ ነው። የሻይ የመጠጥ ምናምን ላይ ነው የሚጨመረው። ወይም አሁን cinnamon powder ሲሆን ደግሞ እንትን ላይ ስንጋግር ግን የሆነ ነገር baking ላይ እንጨምራለን። ይሄ ደግሞ allspice berries ይባላል። ቁንዶ በርበሬ ነው አይደለም፣ ግን አይደለም ማለት ነው። ይሄ ደግሞ የምታዩት ባለፈውም ተናግሬያለሁ፣ star anise ይባላል። ኮከብ ኮከብ ነው የሚመስሉ ሲታዩ እና በጣም ይሄኛው 10 እጥፍ ይበልጣል ከ cinnamon ኑ ሽታው ማለት ነው። ይሄ ደግሞ ያሳየኋችሁ cloves ወይም ቁርንፉድ ነው ማለት ነው። ስለዚህ አራት አይነት ቅመማ ቅመሞችን ነው የማዘጋጀው እዚህ ጋር ምንድን ነው የምጠቀማቸው ማለት ነው። ስለዚህ አራት ወይም አምስት star anise የሚባለውን እንጨምራለን። ከዛ ደግሞ ከ15 እስከ 20 ፍሬ ደግሞ cloves ወይም ቅርንፉድ ጨምራለሁ ማለት ነው። Allspice berries የሚባለው ደግሞ ይሄ ቁንዶ በርበሬ ይመስላል ግን አይደለም። እሱንም እንደዛው 20 ብታረጉ ይመረጣል ማለት ነው። ግን ይሄንን እንደዚህ ካረኩ በኋላ ከዛ እዚህ ጋር ቀጥዬ ደግሞ የማደርገው ማለት ይቅርታ cinnamon ግንዱ ያው እንትን ቅርፊት ስላለው እየፈለፈልኩኝ ነው የምጨምረው ማለት ነው። ግን አንዱ ይበቃል እንዳይበዛ ማለት ነው። ከዛ ከ10 እስከ 15 ደቂቃ ድረስ እጃችን ሳናቋርጥ እናማስለዋለን ማለት ነው። በደንብ ካማሰልን በኋላ እንግዲህ የምናደርጋለሁ ክዳኑን ከድኜ ፍሪጅ ውስጥ overnight ለአንድ ቀን ወይም ምሽት ማታ ማለት ነው። ሙሉ ማታ ከድነን እናስቀምጠዋለን ማለት ነው። እንግዲህ ይሄ ከ overnight በኋላ ተመልሰናል። ከዛ እንግዲህ እንደ ይሄን ይመስላል። ረጋ ብሎ ያለውን ሁሉ ምዝምዝ አድርጎ አውጥቷል ማለት ነው። ውስጥ ያሉትን ጠቃሚ ሚነራሎች። ከዛ ደግመን ለ10 ደቂቃ ወይም ከ5 እስከ 7 ደቂቃ ካማሰልነው ይበቃል ማለት ነው። ከዛ ምን አድርጋለሁ? እዚህ ጋር ማጥለያ ነገር ላይ አረግና የ cinnamon ወይም የቀረፋ ግንዱን ብቻ ነው የማወጣው። ለምን በኋላ filter ስናደርግ፣ ስናጠል፣ በከረጢት ነገር ስናጠለው ከረጢታችንን እንዳይበሳብን ማለት እንጨት ስለሆነ እዚህ ጋር መለቀም አለበት ማለት ነው። ሌሎቹ ጥቃቅኖቹ ችግር የለውም፣ አንድ ላይ ይጨመቃሉ ማለት ነው። ግን ይሄ ስለሚበዛ ነው ከረጢቱን ማለት ነው። እንደዛ አድርገን ለቅመን ካወጣን በኋላ እገለብጠውና ወደ እቃው ምን አድርጋለሁ? አቀጥናለሁ ማለት ነው። ራሱን አቀጥነዋለሁ። እንደገና በውሃ አውጥቼዋለሁ እንደዚህ። ይሄ ውሃው የ3 ሊትር ይሆናል። እስቲ ቆይ በአጠቃላይ ያረኩትኝ ያዘጋጀሁትኝ የቢራው መጠን እንግዲህ እነግራችኋለሁ መጨረሻ ላይ ማለት ነው። እንግዲህ ያቀጠንኩትን ከረጢት ላይ እንደዚህ እናደርጋለን፣ እናጠለዋለን በከረጢት ማለት ነው። ከዛ በደንብ አድርገን መጭመቅ አለብን። እና ሞክሩት፣ ያልተሞከረ ነገር በእውነት ሞክሩት። በጣም አሪፍ ዘዴ ነው። ጌሾ አይል ብቅል አይል እና እንደዚህ ያለ ብቅል ያለ ጌሾ ቤት ላይ እንግዲህ ቢራ ማምረት ማለት እኮ ነው በቤት ውስጥ እና በቀላል ዘዴ። ከዛ እንደዚህ ካጠለልኩ በኋላ አገለብጠውና ግን በጣም እንትን ዝንጅብል በጣም እንትን ስላለው፣ ኃይል ስላለው ደግሜ እንትን እለዋለሁ ማለት ነው። እደግመዋለሁ ሁለተኛ ዙር። እንደዚህ ካረኩ በኋላ እንደዚህ ቀጠን አድርገዋለሁ ሁለተኛ ዙሩንም። ከዛ እንደገና በከረጢት እጨምቃለሁ ማለት ነው። እና በጣም ነው የሚገርማችሁ እንዴ እንደዚህም አለ ወይ ነው የሚባለው። እና በጣም ብዙ YouTuber ኦች ሰርተውታል። ማለት የኛ አገር ሀበሾች ወይም ኢትዮጵያውያን ሳይሆኑ የሰሩት ፈረንጆቹ ሰርተውታል። YouTube ላይ ገብታችሁ ጉግል ብታደርጉ ቢራ የሰሩ ብዙ ሞልተዋል ማለት ነው በቤት ውስጥ። እና በጣም ስራ የሚያቃልል ነው። እንደዚህ በተለይ ጠላ ስንጠምቅ ምናምን እንዴት እንደሚያደክም፣ በእርግጥ ይሄም ያደክማል። የግድ ማለት ቀላል ነው ልል አልችልም። እዚህ ጋር ግልጹ መናገር አለብኝ። ለምን እኔም የለፋሁበት ስለሆነ። እንግዲህ ያልተነፋ ነገር ያው ብቅልና ጌሾ ስራውን ይቀንሳል ማለት ነው። እንግዲህ እንዳያችሁኝ ይሄ የመጀመሪያው ዙር ነው፣ ያኛው ሁለተኛ ዙር ነው። እንግዲህ ያኛው ቀጠን ይላል ማለት ነው። ስለዚህ ሁለቱንም እናቀላቅለዋለን ማለት ነው። እናቀላቅለዋለን። ለምን ከዛ ካቀላቀልኩ በኋላ ምን እንዳደረኩ ታውቃላችሁ? የዚህን ግማሽ ነው ባለፈው ጠጅ የሰራሁበት ማለት ነው። የዝንጅብል ጠጅ እና በጣም አሪፍ ነው፣ ሞክሩት። በጣም አሪፍ ሆኖ ይሄ በነገራችን ላይ ጠጁ ይሄም ከተሰራ የቆየ ነው። ከዚህ ከጠጁ የቀነስኩት ስለሆነ ነው። ግን ያው edit ማድረገው ዘግይቼ ነው ያረኩትኝ። እንግዲህ እኔ በጣም edit ደካማ ነኝ። እኔ በጣም ነው የሚያሰለቸኝ፣ አልወድም edit። Cook እና bake ባረግ ይቀለኛል። ከዛ ቀጥዬ ደግሞ dates ወይም ምንድን ነው የሚባለው? አረ በአማርኛ ንገሩኝ። በቃ በአማርኛ ጻፉልኝ። አውቀዋለሁ እኮ በአማርኛ ጠፋብኝ። በቃ ተምር መጣልኝ። Okay፣ ተምር እና ያስፈልገናል ማለት ነው። እና በሞቀ ውሃ እንዘፈዝፈዋለን ለ10 ደቂቃ። እንደዚህ አፌ ላይ ይጠፋብኛል እንዳይገርም ስሙ። ከዛ ተምሩን ለ10 ደቂቃ ከዘፈዘፍን በኋላ ልክ soak ሲያደርግ እናጠለዋለን ማለት ነው። ይህንንም የሚረዳን በቀላሉ ፍሬውን እንድናወጣ ይረዳናል ማለት ነው። በጣም በቀላል ዘዴ ምንም ነገር እንትን ሳይል ራሱ ነው ውልቅ እያለ የሚወጣው ማለት ነው። እና በዚህ ምትክ ደግሞ ስኳር መጠቀም ትችላላችሁ። ግን ይሄ ቢራ ስለሆነ ማር ባትጠቀሙ ይሻላል ማለት ነው።
እና ማር ያው ለዝንጅብሉ እኔ ስኳር ያስገባሁበት ባለፈው ማር ማድረግ ትችላላችሁ ማለት ነው። ይሄ ቢራ ስለሆነ ስኳር ብታርጉ ትችላላችሁ በተምር ፈንታ። ከዛ እዚህ ጋር እንፈጨዋለን። በግማሽ cup የዝንጅብል ጁሱ ነው የምንፈጨው ማለት ነው። ግማሽ ኩባያ ጨምርና የዝንጅብሉን ቅድም የጨመቅነው ዝንጅብል እንዲፈጭልን ያደርጋል። ለምን sticky ነው፣ እንትን ያጣብቃል አይደለ? እንደዚህ ሻይልም ያለ ጁስ ያለ ምናምን ካልተፈጨ እና እንፈጨዋለን። የምንፈጨውም በደንብ እንትኑ sweetener ኡን እንዲጨምርልን ነው። በነገራችን ላይ እየቀመስን ነው። በኋላ አሳያችኋለሁ። መጠኑን እናንተ ታውቃላችሁ እያያችሁት ማለት ነው። እኔ ስላልኳችሁ እዛ ጋም ይሆናል ማለት አይደለም። እና ማለት እናንተ የምታዘጋጁት መጠንና እዚህ ያለው መጠን ሊለያይ ይችላል። ስለዚህ ዝም ብዬ በነገራችሁ ያለ መጠኑ ይሻላል። ስለዚህ አሁን ለምሳሌ እንደዚህ ጨምረዋለሁ። አንድ ላይ እናቀለቅልና እናማስለዋለን በደንብ ማለት ነው። ከዛ ምን አደርጋለሁ? Syrup ወይም ያላችሁን ቤት ውስጥ syrup፣ እኔ ይሄኛው የ pancake syrup ነው የምጨምረው። በደንብ አፋቸው እስከ እንትኑ ማለት ነው የተበጠበጠው ትንሽ ጣፋጭነት እንዲኖረው ከ1 እስከ 10 ሾርባ ማንኪያ ብታደርጉ ይመረጣል። እንደ መጠናችሁ እየቀመሳችሁ፣ እኔ እየቀመስኩኝ ነው የምጨምረው ማለት ነው። በነገራችን ላይ ግን እንደ ጠጅ በጣም ባይጣፍጥ ይመረጣል። ለምን ቢራ ነዋ። ጠጅ ግን የግድ መጣፈጥ አለበት። የሆነ በቃ ጠጅ ማርማር ማለት አለበት ማለት ነው። ይሄኛው ግን ያው በጣምም እንትን በነገራችን ላይ ዝንጅብል ጉሮሮ ይከረክራል፣ ታውቁታላችሁ አይደለ? እና በጣም ከባድ ነው እንትን ይላልና ስለዚህ እንግዲህ እኔ የማዘጋጅበት Mister Beer Jug ወይም ይሄ እንትን fermented የማረግበት ይሄ ነው። እንግዲህ አሁን ይሄ እቃውን ይሄን ይመስላል። እኔ ይሄንን አማዞን ላይ መግዛት ትችላላችሁ። አማዞን በደንብ ታጥቧል። One step ወይም no rinse cleaner ይላል። ምንም ማለቅለቅ ሳያስፈልገው በውሃ ብቻ ቾፍ ቾፍ አድርገን በራሱ ማለቅለቅ ይቻላል። የራሱ ማጠቢያ ያለው ይህን እቃም ከፈለጋችሁ ኦንላይን ላይ መግዛት ትችላላችሁ። እናንተ ደግሞ ባላችሁ ጀሪካን ነገር ወይም ጋን እንትን ማለት ትችላላችሁ። ይሄን ማስቀመጥ ትችላላችሁ ማለት ነው። የግድ ይሄ ከዛ በቃ ጁሳችንን እዚህ ጋር እናደርጋለን። የበጠበጥነውን የዝንጅብል እንትኑ ጭማቂውን እንጨምራለን። እንጨምረውና እርሾ እንግዲህ የቢራ እርሾ ነው፣ brewing yeast ይባላል። ይህንንም ባለፈው ተናግሬያለሁ። አማዞን ላይ ነው የገዛሁት። Link ኡን ከፈለጋችሁ አስገባላችኋለሁ ወይም search እንድታደርጉ ነግራችኋለሁ ማለት ነው። እና በጣም አሪፍ ነው። ራሱ ለ beer ተብሎ የተዘጋጀ እርሾ ነው። እሱን 1 tablespoon ወይም 1 የሾርባ ማንኪያ እርሾ ነው ያረኩበት። እንዲህ በጣም strong እንዲ በጣም እንትን የሚያሰክረው ብታ ወይኔ ነው የምትሉት። እና በጣም መብዛት የለበትም እርሾ። ሊትሩ 4 ሊትር ነው እንደምታዩት፣ በጣቴ የማሳያችሁ 4 ሊትር ነው በአጠቃላይ ማለት ነው የማዘጋጀው። እቃው ተለቅ ይላል፣ ግን ያዘጋጀሁት አነስ ይላል። ስለዚህ ይሄንን ከርነን ለአንድ ሳምንት ቀዝቃዛና በጣም ጨለማ ከሆነ ቦታ ነው ማስቀመጥ። በተለይ በተለይ በጣም ቅዝቃዜ ያለበት ቦታ ቢሆን ይመረጣል፣ እንዳይደርቅና እንዳይቆመጥጥ። ተመልካቾች ይሄው ደረሰ ማለት ነው። ከሳምንት በኋላ እኛ የተጠቀምነው ለበዓል ነው። እንደዚህ አሪፍ ሆኖ ቢራችንን በጠጃችን በዓልን ያሳለፍነው። ግን ያው late ሆኜ እዚህ ጋር edit ስላረኩኝ ነው እንጂ እንደምትወዱት ተስፋ አድርጋለሁ። ሞክሩት፣ please ሞክሩት። እውነት በጣም ገላጋይ ነገር ነው። አሪፍ ነው። እንደምትወዱት ተስፋ አድርጋለሁ። ተመልካቾቼ ስለተመልከታችሁ እጅግ አድርጌ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe አድርጉ፣ የደወሉን ተጭናችሁ like አትርሱ። Please like ይጠቅማል፣ በጣም ነው የሚረዳኝ እና ከወደዳችሁት ደግሞ share አድርጉ። Share ማድረግም አትርሱ። በጣም እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ቻው፣ bye bye።